ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ፍቅርዬን ይዤላችሁ ነው የመጣሁት። ፍቅርዬ የኔ ቆንጆ፣ የኔ ደርባባ ማለት ነው፣ የኔ ሳቂታ፣ የኔ ሳቂታ፣ ሁሌ እንደሳቅሽ ማለት ነው። እኔ እኮ ከፍቅር እኮ በጣም መወድላት ነገር እኮ ምን እንደሆነ ታውቃላችሁ? ፈገግታዋ ነው መወድላት። እውነት እየተሰደበች እየተረገጠች ብዙ ነገር እየተባለች ያልዋለችበትን እያዋላት ብዙ ነገር እያሏት አንድ ቀን እንኳን ፈገግታዋን ከራሱ አንድ ቀን ተለይተዋት የማታቅ ጀግና ሴት እኮ ነች ማለት ነው። የኔ ቆንጆ እንወድሻለን። እነኛ ባልቴትን ታያቸው። ባልቴቶችማ ያው እንግዲህ ቀንተውብሽ ነው በእድሜሽ ማለት ነው። እውነቴን ነው የምላችሁ። በእድሜ ካልቀናችሁ አትሰድቧት። መቼስ ያው ባልቴቶች እየተሳደቡ ነው፣ ብዙ ነገር እያሉሽ ነው። ግን አንቺ አንድም ቀን ለነሱ ቦታም ሰተሽ አታውቂም። አሁንም መስጠትም የለብሽም። በርቺ ነው ምልሽ። እና አሁን ምን ይመስላችኋል? የምትሞሸር ነው የሚመስላችሁ? ማስታወቂያ ነው ምን ይመስላችኋል? ምንም ይሁን ምንም በስ እኔ ግን ደስ ብሎኛል ማለት ነው። ቤሎን እንዴት እንዳማረባት ማለት ነው። እና ፈገግታዋ ምናምን ነገር ሳይ እጅግ በጣም ደስ ያለኝ የኔ ቆንጆ ማለት ነው። መቼም የማትሰበሪ በጣም ጀግና፣ በጣም ጠንካራ ሴት ማለት አንቺ ነሽ እና የሴቶች ተምሳሌት ብዬሻለሁ። እውነቴን ነው የምልሽ የሴቶች ተምሳሌት እና አላህ ይጠብቅሽ እና ማሻ አላህ ብያለሁ። ማሻ አላህ በሏት። እውነቴን ነው የምላችሁ እንዴት እንዳማረባት ቤለውም ማለት ነው። ዱቄት ያነካ ፊት ማለት ነው። በቃ ትክክለኛ ጥርት ያለ ፊት፣ ትክክለኛ ቁንጅና በቃ ያለ ዱቄት ነው የምታገኙት፣ ያለ ዱቄት። እናማ የኔ ቆንጆ በጣም ደስ ይላል። ጠላቶችሽ እንግዲህ ርር ቅጥል ያው እንግዲህ ያንቺን አይተው ነው እነሱም ተቀባብተው የመጡልሽ። እውነቴን ነው የምላችሁ። ሩታ ራሱ ያው ቤሎ ምናምን ነገር ለብሳ የፍቅርን አይታ ነው የፍቅርን ቪዲዮ የተነሳችሁ ትላንትና ነው ማለት ነው። የተነሳችበትን ቦታ አይተዋት እኛም ለምን አንሰራም ብለው ሩታና አብርሽ ሰርተው መጡ ማለት ነው። ከዛ ደግሞ አባይ ቲቪ ላይ ብለው ለጥፈው አይቻለሁ ማለት ነው። እና በራሳቸው ስሩ። እውነቴ ነው። ሁሌ በሰው መስራት ይደብራል ማለት ነው። የሰውን idea መውሰድ በጣም ይደብራል። ለምንድን ነው በራሳችሁ ማትሰሩት? ብዙ ጊዜ እና አብርሽና ሩታ ማለት እኔ ልብ ብያቸዋለሁ። እኛ በምናወራው ነገር ነው ቪዲዮ የሚሰሩት ማለት ነው። ገባችሁ አይደለ? ቪዲዮ የሚሰሩት። ሲቀጥል ደግሞ እነሱ ቤሎ ለብሰው መጥተው ድራማውን እንደሚያቀጣጥሉት መጀመሪያን ገብቶ የነበረ። ምክንያቱም ቤሎ ካለበሳችሁ ደግሞ ድራማው በቃ የግድ በቃ ፍቅረኛሞች ናቸው እንዲባል የግድ ቤሎ ለብሰው መቅረብ አለባቸው፣ ሰውን እንዲስብ ማለት ነው። እናማ እየጠበቅኩ ነበር ማለት ነው። የሚገርማችሁ ነገር ትላንት እንደውም live ላይ ብያችሁ ነበረ እና ገና ቤሎ ተለብሶ ይመጣል ብያችሁ ነበር። ይሄ ዛሬ ደግሞ ተለብሶ ተመጣ ማለት ነው። እና እንዳለ idea በነገራችን ላይ የኔ idea ነው፣ እኔ የማመጣው idea ነው። እነሱ ቪዲዮ የሚሰሩበትና እኔ አብርሽን እከሳለሁ። እውነቴን ነው የምላችሁ እከሳለሁ። እናማ ፍቅርዬ የኔ ቆንጆ ማለት ነው። እኔ እኮ እንዴት እንደምወዳት እኮ እውነቴን ነው የምላችሁ እንዴት እንደምወዳት እና በቃ ሁሉም ነገሯ ነው እኔ ደስ የሚለኝ ማለት ነው። ከሁሉም ነገሯ ደግሞ ማለት ነው ፈገግታዋን፣ ሌላው ተው ፈገግታዋን፣ ሳቋን በቃ በጣም ደስ የምትለኝ ልጅ ማለት ነው። እናማ አንቺ የሴቶች ተምሳሌት ጀግና ሴት፣ ጠንካራ ሴት ነሽ እና እንደውም እኛ ከአንቺ ነን መማር ያለብን ሁሉንም ነገር ማለት ነው። ጥንካሬንም ባህሪ ሁሉንም ነገር ከአንቺ ነው የምንማረው። እውነቴን ነው የምልሽ እና በጣም ጀግና ሴት ነሽ፣ አደንቅሻለሁ። በርቺልን፣ አዎ በርቺልን ማለት ነው። እንግዲህ ያው ባልቴቶች እንደ ተቃጠላችሁ ነው አውቃለሁ። ባልቴቶች እኮ አብዳችኋል እኮ በእድሜዋን እየቀናችሁ ማለት ነው። ትልልቅ ሴቶች ባልቴት የምትባሉ ቲክቶክ ላይ ተቀምጣችሁ ማለት ነው። ፍቅርን እንደዚህ ፍቅርን እንደዚህ እናቴ ብትሞቱ ብትፈጠፈጡ ማለት ነው። ፍቅርን አክል አትወጡም እናንተ ማለት ነው። በእናንተ የሚያምርባችሁ ምንድን ነው? ቁጭ ብሎ ቲክቶክ ላይ መሳደብ፣ ከአንዱን ከፍ አንዱን ዝቅ ያደረጉ መሳደብ ነው እንጂ መቼም ብትሆን እናንተ ፍቅር ልትሆኑ አትችሉ ማለት ነው። ሀታና አብርሽ ራሱ በፍቅርን በጭራሽ አይደርሱባትም ማለት ነው። በጭራሽ ሊደርሱም አይችሉም። ምክንያቱም ትበልጣቸዋለች በእውቀት በሀሳብ፣ ገባችሁ አይደለ? ብዙ ነገር ይደርስባታል፣ ብዙ ነገር ትባላለች እና በፈገግታዋን ትደብቀዋለች ማለት ነው። ያቺ ግን ያው እያለቀሰች ነው የምትመጣው። ልዩነታቸው አያችሁ፣ ልዩነት ማለት በቃ ይህ ነው። ያችን ግን ጥለኸኝ መጣ ምናምን ምናምን እያለች ማለት ነው እያለቃቀሰች ነው የምትመጣው። እውነቴን ነው የምላችሁ። ስለዚህ ፍቅርዬ የኔ ቆንጆ በጣም ደስ ብሎኛል። እንግዲህ ፍቅርን የምትሰድቡ እውነት ከራሳችሁ የተጣላችሁ ቅናት ያለባችሁ ፍቅርን ማለት ነው። ፍቅርን ነው፣ ያችኛውን አላልኩም፣ ፍቅርን ማለት ነው። እና በመልኳን የምትቀኑ፣ በልጅነቷ እድሜ የምትቀኑ ሰዎች ናችሁ። ለምን እኔ ያውቃችኋለሁ። ትልልቅ ሴቶች ናችሁ፣ ትልልቅ ሰዎች ናችሁ እና ስለ ፍቅር መጥፎነትን የምታወሩ ማለት ነው። ገባችሁ አይደለ? ትልልቅ ሰዎች ናችሁ እና ያሳፍራል ማለት ነው። እና ወደ ራሳችሁ ተመለሱ። ካላገባችሁ አግቡ፣ ውለዱ ምናምን። በሰው ህይወት በሰው ትዳር አትቅኑ ማለት ነው። እንትን ነው የምላችሁ፣ በሰው ህይወት አትቅኑ እና ሳታገባ አገባች እያላችሁ፣ ሳትወልድ ወለደች እያላችሁ ብዙ ስም ስትሰጧት ነበር። ምክንያቱም እናንተ ማግባት ስለማትችሉ ምናምን ነገር ነው። ገባችሁ አይደለ? ያው ወንድ የለም ወንድ የለም። እኔ እኮ ብጠይቁ የሆነ ስራም ወንድም እኔ ያመጣላችሁ ነበር፣ ግን ችግራችሁ አትናገሩም። ስራ ፈልጉልኝ፣ እኔ ማግባት እፈልጋለሁ፣ ወንድ እፈልጋለሁ እና አንድ ወንድ አጣብሽኝ ምናምን ብትሉኝ እኔ ጋር በሽ ነው ያሉት። በሽ በሽ ያሉ እውነቴን ነው የምላችሁ። እኔ በተለይ ይሄ የሩታ ደጋፊ ተብዬዎች ባልቴቶች ማለት ቲጂ ምናምን ምናምን የምትባሉ ማለት ነው። እውነት እኔ ብዙ ወንዶች አሉ ጥሩ ጥሩ፣ እናንተማ አይሆነ ወይ ለካ ባለጌ ናችሁ እናንተ፣ የምትናገሩት ንግግር ብልግና ነው። አያያይ እጄን አንስቻለሁ ትቻለሁ። ለብልግና ባለጌማ የለኝም። ለካ ንግግራችሁ ረስቼው እኮ ነው። ባለጌ መሆናችሁ ረስቼ እናቴ ብሰጣችሁ እኮ ማለት ነው። አንድ ወንድ ባገናኛችሁ አንቺ ጋር ምንድን ነው ያገናኘችን? ምን አይነት ሴት ነሽ? እንደዚህ አይነት ባለጌ ጋጠወ ሴቶች እንዴት ለትዳር ይሆናሉ ብለው ነበር የሚሰድቡኝ ማለት ነው። ስለዚህ አውቄ ነው አውቄ ነው። እናማ ተቃጠሉ ማለት ነው። እንግዲህ ያው እነሱ ራሱ የሰሩት ፍቅርና አይተው ነው። እነሱ ቬሎ ለብሰው፣ እሷ ቬሎ ለብሳ ያችየው ማለት ነው። ቬሎ ለብሳ ምናምን ነገር መጣች። ይህን ቪዲዮ እንግዲህ ከተነሱት ማታ ነው። ትናንት እዛ ሜካፕ ቬሎ ቤት ገብታ ቬሎ ስትለብስ አይተው ማለት ነው። እነሱም እንግዲህ ለምን እንደዚህ ብለን ቲጂ ጋር ደውለን እንመጣለን ብለን ለምን ቬሎ አትለብሽም ምናምን ነገር ተባብለው ቪዲዮ ሰሩላችሁ ማለት ነው። እና በሰው idea አትቅኑ፣ የሰው idea ን አትውሰዱ ማለት ነው። በራሳችሁ idea ኑ። ሁልጊዜ የምትሰሩት ስራ እናንተ ሁሌ የሰውን idea ይዛችሁ ነው የምትመጡት ማለት ነው። ሁሌ የሰው idea። እኔ አሁን ማታ live ላይ የተናገርኩትን ነው ዛሬ ቬሎ ለብሰው የመጡት ማለት ነው። በጣም ነው የገረመኝ እኮ፣ በጣም ነው የገረመኝ። እና በራሳችሁ idea ነው፣ ሰው በሚላችሁ ነገር አይደለም። ገባችሁ አይደለ? እውነት ይደብራል ማለት ነው። እና በጣም በጣም ገርመውኝ ስለሆነ ነው። እና ያሁን ደግሞ በፍቅርን idea መምጣታችሁ በጣም ነው የገረመኝ ማለት ነው። ፉክክር ማለት ነው። እየተፎካከራችሁ ፊሞያ እየተፎካከራችሁ ምናምን ነገር ማለት ነው። እና እንዴ ከእነሱ ጋር አለው እዚህ ጋር እና በጣም ነው የገረመኝ እላችኋለሁ። ስለዚህ ስራችሁን ስሩ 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 ስሩ። እንግዲህ ፍቅርን ተፋቷት ማለት ነው። የኔ ቆንጆ የኔ ደርባባ ለእናንተ ጊዜም የላትም ሰዓትም የላትም። መልስ ትሰጠኛለች ብላችሁ ማታደርጉት ነገር የለም ማለት ነው። ፍቅርን መልስ ትሰጣለች ብላ ለምንድን ነው መልስ የምትሰጣችሁ ለእናንተ ለባልቴት ማለት ነው? ስራ መላጣች እና ስራ አትሰጥም መልስ ማለት ልትሰጥም አንፈልግም ማለት ነው። ገባችሁ አይደለ? ማን ስለሆናችሁ እናንተ ዝም ብላችሁ ስራችሁን ማዳማችሁን ታዛችሁ ማለት ነው። ስራችሁ ብትሰሩ ነው የሚያዋጣችሁ። ፍቅር እንደዚህ ደግሞ ኤፍሬም ዘላችሁ ዘላችሁ ገና ኤፍሬም የኤፍሬም ጦስ የወጣችሁ ማለት ነው። የት አባታችሁ አብርሽና ሩታ የትስ ያውቃችኋል? ኤፍሬምና አብርሽ እኮ ዘመዳሞች ናቸው፣ አጎታሞች ልጆች ናቸው። እናንተ ምድረ የእርጎ ዝንብ ማለት ነው። ጥልቅ ማለት ደግሞ ትወዳላችሁ ትወዳላችሁ ጥልቅ ጥልቅ ማለት እና ስርዓታችሁን ይዛችሁ ተቀመጡ ነው የምላችሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። እንግዲህ ፍቅርዬ የኔ ቆንጆ ቪዲዮዋን ስትለቅ ደግሞ ተመልሼ እመጣለሁ። ቻው ቻው። ሰላም ሁኑ።